ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ ቁም ነገርና ጨዋታ በትውስታ የሚባለው ዝግጅታችን ነው። ቁም ነገርና ጨዋታ በትውስታ የዛሬ እንግዳዬ ወደር የሌለው የኢትዮጵያ ጀግና የጀነራል ለገሰ ተፈራ እህት ወይዘሮ ሙሉ ብርሃን ተፈራን ነው። እንግዲህ ከወይዘሮ ሙሉ ብርሃን ተፈራ ጋር የምናደርገውን ቁም ነገርና ጨዋታ እንድትከታተሉ እየጋበዝኩኝ፣ በዚህ አጋጣሚ እጅግ የምናከብራቸውና እጅግ የምንወዳቸው የኢትዮጵያ አየር መንገድ ለዛሬ እድገት እንዲበቃ ካደረጉት አንዱ ካፒቴን መሐመድ በትናንትናው ዕለት አርፈዋል። በማረፋቸው እጅግ እጅግ የሆነ ሐዘን ተሰምቶናል። ነፍሳቸውን በአጸደ ገነት እንዲያኖርልን በዝግጅት ክፍሉ ስም እየጠየቅኩ ለመላው ቤተሰቦቻቸው መጽናናትን እንዲሰጥልን እጠይቃለሁ። ወይዘሮ ሙሉ ብርሃን፣ እዚህ መጥተሽ ይህን ቃለ መጠይቅ እንድታደርጊልን ስለፈቀድሽልን በአድማጭ ተመልካቾቻችን ስም ምስጋናዬን አቀርባለሁ።
እኔም ይህን እድል ስላመቻቻችሁልኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ።
በዚህ አጋጣሚ በጣም የምናከብራቸው በጣም የዚች ሀገር አንዱ ባለውለታ የሆኑት ካፒቴን መሐመድ ጋር የተወሰነ ግንኙነት እንደነበራችሁ በአንዳንድ እንትን ሰምቻለሁና በአጋጣሚ እስኪ ካፒቴን መሐመድ ጋር የተገናኛችሁበትና ካፒቴኑ ለስራ ያላቸውን እንደው ታታሪነት እንደው ከሳቸው የተማርሽው ነገር ካለም እንደው እንድታስረጅልን በመጀመሪያ ደረጃ በትህትና ጠይቃለሁ።
እንግዲህ ይሄ አጋጣሚ እኔ ተማሪ ሆኜ ድሮ vocational ተማሪ ስንሆን የስራ ልምምድ የሚባል ነገር ነበረ እና እኔ በአጋጣሚ አየር መንገድ ደርሶኝ እሰራ ነበር። በምሰራበት ጊዜ ካፕቴን መሐመድ ከናይሮቢ ይሁን ብቻ ከአፍሪካ ሀገር ተቀይሮ መጥቶ ነበረ አየር መንገዱን ለማስተዳደር። ከዛ እኔ የነበርኩበት department purchasing ነበረ። በዛን ወቅት እንግዲህ የደርግ ዘመን ነው። ካፕቴን መሐመድ general manager ነበረ። በነበረው መንግስት መንግስቱ ኃይለማርያም ነበረ። እኔ ባለኝ ትውስታ አሁን ደግሞ በ maturity እድሜ ሳየው ያን የመሰለ ምንም ወደር የሌለው ግሩም ሰራተኛ ያየሁት በእድሜ ካፕቴን መሐመድ ነው። እኔ በምሰራበት department በዛን ወቅት 727 የሚባል አይሮፕላን ይገዛ ነበረ። ደርግ ያውም በጦርነት ላይ ያለ መንግስቱ ኃይለማርያምን አሳምኖ ይሄ ሰው ከቦይንግ ጋር ቀጥሎ ግንኙነቱን አይሮፕላን ይገዛ ነበር። ሲገዛ እኔ ቅዳሜና እሁድ ብዙዎቹ ሰራተኞች off ናቸው። እኔ ተማሪም ስለሆንኩ ቅዳሜና እሁድ ሰራ ነበርና ካፕቴን መሐመድ ሰባቱንም ቀን እዛ ቤት ነው እኔ የማስታውሰው። አንዴ technical service ነው፣ አንዴ head office ነው፣ አንዴ freight section ነው፣ አንዴ everywhere። በቃ እንደ general manager desk ላይ ቁጭ የሚል ሰው አይደለም። እያንዳንዷን department እየዞረ እየተሽከረከረ የሚሰራ ነው። እኔ weekend ስለምሰራ ቴሌክስ ነበር ድሮ የሚባለው፣ እንዳሁን ኢሜል ምናምን አልነበረም። እና እኔ ስለነበርኩኝ በቃ ይሄንን ላኪልኝ፣ ከአተንስ የሚመጣ part አለ ቶሎ በይ ምናምን ምናምን ሲለኝ ልጅነቱም ስለነበረ በቃ ሄደሽ ይሄንን ውሰጂና እዚህ ቦታ ይሄንን አስፈርሚና ይሄንን አርጊና ምናምን ሲለኝ weekend እታዘዘው ነበረ።
በጣም እታዘዘው ነበርና በጣም ለስራ የነበረው ለዛ ለአየር መንገድ እኔ እንጃ፣ እኔ ያኔ በልጅነት ነው እንግዲህ ምንም ቃላት የሚገልጸው አይነት ሰው አይደለም። በጣም የስራ ሰው፣ ማን እንደሚሰራ ማን እንደማይሰራ በደንብ ጠንቅቆ ያውቃል። እና ምንም ወደር የሌለው አንበሳ የሆነ ሰራተኛ ነው። በጣም ለእኔ ደግሞ በዚሁ በስራ አጋጣሚ ተዋውቀን በኋላ ከወንድሜም ጋር እንደሚተዋወቁ ስላወቀ ለእኔ ደግሞ ከፍተኛ ውለታ ውሎልኛል። እና መቼም ከሞት የሚቀር የለም፣ ነፍሱን ይማረው።
ባላችሁ ግንኙነት እንግዲህ ከዛ በኋላም አየር መንገድ ቀጥሮሽ ለአንድ 2 ዓመት ሰርተሻል። እና 2 ዓመት በእንትን ነው ያገለገልሽው?
ሁለቱን ዓመት በ permanent ነው። ሁለቱን ዓመት በተማሪ ነው። 11ኛ እና 12ኛ ሆኜ ነው የስራ ልምምድ ያደረኩት። እና ከተቀጠርኩኝም በኋላ ሰፈራችን እኔ እንጃ ከዛ መጥቶ ወደ ቀበና እህቱ ጋር ነበር የነበረውና ጠዋት ጠዋት ስንሄድ የአንበሳ አውቶቡስ ሰርቪስ ይወስደን ነበር። መሐመድ ከዛ እንዲህ ሲያልፍ አቁሞ መኪናውን ነይ ከእኔ ወስድሻለሁ፣ አንቺ ከምታገኛት ገንዘብ ነው ለዚህ ለአውቶቡስ የምትከፍይው፣ ነይ እያለ ይዞኝ ይሄዳል። እንዴ እኔ ካፕቴን እኔ በዚህ ሄዳለሁ፣ እኔ እፈራለሁ፣ በዚህ አልሄድም ስላቸው እርሶም አትበይኝ፣ እኔ የለገሰ ጓደኛ ነኝ፣ ስለዚህ እሱን ስለማከብር ነው አንቺን ይዤሽ የሚሄደው፣ ምንም አይምሰልሽ ብሎ ሰርቪስ ስንጠብቅ እሱ ካለፈ ከዛ ሁሉ ሰው ከተሰለፈው ይዞኝ መስሪያ ቤት ይሄድ ነበር። በኋላም ደግሞ እኔ አሁን ላለፈ ቀን እውነቱን ሰው ሲሞት ነው መቼም የሚመሰገነው። ሁሌ ነው የማመሰግነው። አየር መንገድ ውስጥ የስራ የሆኑ ሰራተኞች ቅነሳ የሚባል ነገር መጥቶ ነበረ እና በሚቀነስበት ጊዜ ካፕቴን እኔን ነው መጀመሪያ የሚቀንሱት አይደለ ምናምን ስለው በመንገድ ስንሄድ እንዴት አንቺን እቀንሳለሁ አለኝ አንድ ቀን። ለምን እንዴት እንደሚቀንሱም አላቅም፣ ግን ፈራሁ ስለው አንደኛ በሁለት ነገር አልቀንስሽም አለኝ። አንደኛ ታታሪ ሰራተኛ ነሽ፣ ቅዳሜና እሑድም ትሰሪያለሽ፣ provisioning አይሮፕላኑ ሊመጣ ስለሆነ ሁልጊዜ አንቺ እዚህ ነሽ ትሰሪያለሽ፣ ስራሽን አይቻለሁ። ሁለተኛ ነገር ወንድምሽ ይሙት ይዳን አላቅም። ስለዚህ አንቺ ለቤተሰቡ ብትቀጠሪ ብትሰሪ ጥሩ ነው እና ለወንድምሽ ክብር ብዬ አንቺን አላስቀንስሽም አለኝ እና አትፍሪ አለኝ። እና በቃ ሰዎች ሁሉ ይቀልዱብኝ ነበር። በቃ አረስ ልንቀነስ ነው፣ እኔ ነኝ መጀመሪያ ወጪ እያልኩ ስላቸው ካፕቴን መሐመድ እያለ አንቺ አትቀነሽም፣ እሱ የሚሰራውንም ያውቃል፣ ስለዚህ አትቀነሽም አሉኝ። እውነትም ሳልቀነስ ስራዬን እየሰራው performance ኤ ጥሩ ስለነበረ የነበሩ በህይወት ያውቃሉ፣ በደንብ ነበር የምሰራው። ሳልቀነስ ቀረውና ውለታው አለብኝ።
አዎ እንዴ ካላችሁ ግንኙነትም አንጻር ሌሎች ሰራተኞች ያሳደረ ተጽዕኖ የለም?
ያሳደረ ተጽዕኖ ያው ወንድና ሴት ሲሄድ በኢትዮጵያ ምድር የሚታየው እንዴት ነው እንዴት ነው እያሉ ይላሉ። ምንም የማረገውን አውቃለሁ፣ የሚያረገውን ያውቃል። ለቤተሰቦቼ ክብር ነው። ካፕቴን መሐመድ መስራት አለብሽ፣ አንቺ መቀነስ የለብሽ የሚለኝ ነበር። ይሄ ለእኔ ትልቅ ክብር ነው። ለእኔ ብቻ ሳይሆን ለቤተሰቤ፣ ወንድሜን አክብሮ ነው እሱ። አንቺማ መስራት አለብሽ፣ ወንድምሽ እስር ቤት ሆኖ አንቺ።
የሚያሳዝነው ነገር እሳቸውን ቃለ መጠይቅ ለማድረግ ብዙ ጊዜ ሀሳቡ ነበረኝ እጄም እንትን ለማለት፣ ግን ያው በህመም ላይ ስለነበሩ እድሉን ሳላገኝ ስላመለጡኝ እንጂ አንድም እንዳው ካለኝ ጉጉት እሳቸውን ነበር ቃለ መጠይቅ ለማድረግ የነበረው። ግን ያው የሰው ልጅ እንግዲህ ይኖራል፣ ይሰራል፣ ያልፋል። እና እውነት ኢትዮጵያ ብዙ ጀግኖች አሏት። እንዳውም እሳቸው ተጠይቆ ነው የመጡት ወደ ኢትዮጵያ ይመስለኛል። በዛን ሰዓት ሌላ ሀገር እየሰሩ ነበረ እና በወቅቱ የነበሩት አመራሮች እሳቸው መጥተው ቢመሩ በሚል እንትን ቀርቦ ተጠይቆ ነው መሰለኝ ወደ ኢትዮጵያ ተመልሰው የመጡትና ብዙ የስራ ጀግኖች አሉ።
እና ስማቸው ብዙ ጊዜ የማይነሳ፣ አገሪቷ ላይ ከፍተኛውን አየር መንገድ ማለት የኢትዮጵያ አንዱ ባንዲራ ማለት ነው እና ኢትዮጵያን እስካሁን ድረስ ከዓለም ጋር በከፍተኛ ደረጃ እያገናኘን ያለ ትልቅ የቢዝነስ ተቋምም ነው እና ይህንን ለዚህ ደረጃ ካበቁት አንዱም ካፒቴን መሐመድ ናቸው ማለት ይቻላል። እና እኔ ዜና እረፍታቸውን ስሰማ በጣም ነበር ያዘንኩት። ግን ያው የሰው ልጅ ከሞት አይቀርምና መቼም ጀግኖቻችንንም ደግሞ ብናከብር እና ቦታ ብንሰጣቸው ጥሩ ነው ከሚል አንጻር ነው ይህንን ጥያቄ የሚያቀረብኩት። እንግዲህ እስቲ ወደ አንቺ ህይወት፣ ብዙ ጊዜ እንግዲህ በወንድምሽ ዙሪያ ነው አንቺ እንትን የምትዩና የት አካባቢ ነው የተወለድሽው ያደግሽው? እንዴት ነው ወደ አሜሪካ የሄድሽው? እነዚህን ነገሮች እስኪ ስለ አንቺ ደግሞ ዛሬ ልጠይቅ።
እኔ እንግዲህ ሁላችንም የተወለድነው ድሮ እንግዲህ ጥንት ልበል እንግዲህ ከደርግም በፊት በኃይለ ሥላሴ ጊዜ ሁላችን አብዛኞቻችን ብዙ ነን፣ 12 ልጆች ነን። አብዛኞቻችን የተወለድነው ልዕልት ፀሐይ ግቢ ነው። የአሁኑ እስራኤል ኤምባሲ።
እስራኤል ኤምባሲ።
ኤምባሲ። እኔም እዛው ኤምባሲ ውስጥ ነው፣ ወንድሜም ሁላችንም የተወለድነው እዛው። አባቴ ያንን የልዕልት ፀሐይ ግቢ ያስተዳድር ነበረ። ስለሚያስተዳድር እዛው ግቢ ውስጥ ቤት አለ፣ እዛው ነው የኖርነው የተወለድነው። ከዛ እንግዲህ ወንድሜም የተወለደው እዛ ነው። የሚማር የነበረው ደጃች ወንድራድ የሚባል ትምህርት ቤት ነበረ። እዛ አንደኛ elementary ውን ትምህርት ቤት ይማራል። ከዛ ቀጥሎ ኮከበ ጽባህ ነው ቀዳማዊ ኃይለ ሥላሴ የሚባል፣ ስሙ አሁን ተቀይሯል ይመስለኛል።
ኮከበ ጽባህ።
ኮከበ ጽባህ የሚባል ነበረ። እዛ ነው ሁለተኛውን የተማረው። እኔ እንግዲህ እዛ ተማርኩኝ። በኋላ እናትና አባታችን ለስራ ወደ ባህር ዳር ተቀይረው ሄዱ።
በምን ስራ ማለት ነው?
ቤተ መንግስት ነበር አባታችን የሚሰራው። ከዛ አስተዳዳሪ ሆኖ መጀመሪያ እዚህ ታላቁ ቤተ መንግስት ኃይለስላሴ በነበሩ ጊዜ ማለት ነው።
አስተዳዳሪ።
ቤተ መንግስት ውስጥ የሴቶች እጅ መንሻ ክፍል የሚባል ነበረ። ለንጉሱ ጉዳያቸውን የሚያቀርቡ ሴቶች እና የዛ ክፍል ኃላፊ ነበር። መጀመሪያ እዛ ነው የገባው። ከዛ ወደ ባህር ዳር ሄደ። ከባህር ዳር ደግሞ ጎንደር ቤተ መንግስት ነበረ። በወቅቱ ኮሎኔል ታምራት ይገዙ የሚባሉ ነበሩ።
ጎንደር ገዢ የነበሩ።
ጎንደር ገዢ የነበሩት። እሳቸው ደግሞ ስለሚያውቁት አባቴን ሁለቱንም ለምን ተፈራ አይሰራውም ብለው በ15 ቀን ይሄድ ነበር። ባህር ዳር ተቀይረው ሄዱ። እንግዲህ እኛ እዛ ነበርን። እኔ በኋላ በሆነ ምክንያት ወደ አዲስ አበባ መጣሁኝ። አያቴ ጋር ጀርመን ኤምባሲ ነበር የምኖረው። አያቴ ባላቸው
እንዴት ነው ጀርመን ኤምባሲ? እሳቸው ደግሞ እዛ ይሰሩ ነበር?
አይደለም። አያቴ፣ ወንዱ አያቴ ኮሪያ ዘማች ነበሩ። ከዛ ከኮሪያ ከመጡ በኋላ ለጀርመን ኤምባሲ ዘበኛ ሆነው እንትን ይሉ ነበረ እና እኔ አያቴ ጋር እዛው አያቶቼ ጋር ነው የመጣሁት ከባህር ዳር እና እሳቸው ጋር ነበር የምንኖረው። በወቅቱ ጀርመን ኤምባሲ ሰራተኞቹ ግቢ ውስጥ ይኖሩ ነበር። አያቴ 45 ዓመት ነው ለጀርመን ኤምባሲ የኖሩት። እስከሚሞቱ ድረስ ነው ኤምባሲው የፈቀደላቸው እና ውስጥ ነበሩ። ስለዚህ እኔ እዛ ሆኜ ነው የተማርኩት። ከዛ ቀጥዬ እኔ ከባህር ዳር መጥቼ ዳግማዊ ምኒልክ ትምህርት ቤት፣ በኋላ ደግሞ በማታ ተፈሪ መኮንን የሚባል ነበረ በወቅቱ፣ እዛ ደግሞ ተምሬያለሁ።
እንጦጦ አጠቃላይ ተባለ።
አሁን ይሆናል። አዎ፣ እኔ ስወጣ ተፈሪ መኮንን እንደነበረ ነው የማውቀው። ምኒልክ ተምሬያለሁ። ተፈሪ መኮንንም ትንሽ ጊዜ ተምሬያለሁ።
ከዛ በኋላ ህይወትሽ አየር መንገድ።
አዎ፣ ከዛ በኋላ የስራ ልምምድ የሚባል ነገር ነበረ በእኛ ጊዜ vocational ተማሪ ስትሆን እና የዛን ጊዜ መኮንን ሸገኔ የሚባል የትምህርት ቤት ዳይሬክተር ነበረን ምኒልክ ትምህርት ቤት። እሱ ጥሩ grade ስለነበረኝ ከ11ኛ ክፍል የስራ ልምምድ ብሎ ወደ አየር መንገድ ላከኝ። ግማሻችን በተለያየ ቦታ ግማሽ ቀን ስራ ግማሽ ቀን ትምህርት ነበረ እና ያንን እንትን አደረግኩኝ። በዛው opportunity ውን አግኝቼ አየር መንገድ ያው opening ሲኖር ለጊዜው አባሮኝ ነበረ። በኋላ እንደምንም ብዬ ተመልሼ ገባሁ።
መጀመሪያ እንትኑ ሲያልቅ 12ኛ ክፍል ማትሪክ ከወሰድሽ በኋላ?
በኋላ ነው፣ አዎ፣ እንትን ያልነው። ግን በጣም የሚገርም ነው። ብዙ የስራ ልምምድ አብረን የሰራናቸው ልጆች ግማሾቹ አሁንም ቢሆን openly ያለኝን ቅሬታም እንትንም እናገራለሁ ለ public። ላለፈ ቀን እኔ performance ኡ እያለኝ እኔን ሳይቀጥሩ ሌሎቹን ቀጠሯቸው እና እኔን እምቢ አሉኝ። የዛን ጊዜ የነበሩት አስተዳዳሪ ጀነራል ታፈሰ አያሌው ይባላሉ ነበሩ። ሌሎቹ ወይ የእህታቸው ባል ፓይለት ነው ወይ እዛው ብቻ በተለያየ department ዘመድ አለው። ዘመድ የሌለኝ እኔ ብቻ ነበርኩ። እምቢ አሉኝ። ከዛ ብቻ እግዚአብሔር የጻፈውን ማንም አያጥፈውም። ለአንድ ባለስልጣን ነገርኩ። እንደዚህ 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 performance ኡ አለሽ፣ ችሎታው አለሽ። Department manager ኤ የዛን ጊዜ መሐመድ የሚባል ነበረ።
ሌላ መሐመድ።
ሌላ መሐመድ general purchasing director እሱ ነበረ። ማናጀር ወይም ዳይሬክተር ነበረ። እሱን ደውላችሁ ጠይቁት ስለ performance ሲባል እሷ she's excellent ምናምናም ብሎ ጥሩ ተናጋሪ ነው፣ ተናገረልኝ። ከዛ እኛ ሰው እንዴ እሷን እነሱ በዘመድ እንደተቀጠሩ ነገርኩ፣ እኔ እንደተከለከልኩ። በኋላ ስነግረው የለገሰን እህትማ ካልቀጠራችሁ ማንን ነው የምትቀጥሩት ብሎ ደብዳቤ ጽፎ ለጀነራል ታፈሰ አያሌው ሰጣቸው። ጀነራል ታፈሰ አያሌው ጠዋት ሄደሽ ስጭው ነው ያለኝ። በአጭሩ ነው የምነግርህ። ጠዋት ሄደሽ ስጭው ይሄንን ደብዳቤ ነው ያለኝ። የሆነ ነገር ጽፎ አሁኑኑ ሂጂና downstairs፣ አስታውሳለሁ ማን እንደነበረች human resource፣ ሂጂና ንገሪያቸው ብሎ ትንሽ ወረቀት ጽፈው ሰጡኝ። ሄድኩኝ። The same day ስራ እንዲጀምር ተደረገ። ስራው እኮ opening አለ፣ ግን እኔ ዘመድ ስለላልነበረኝ ነው አየር መንገድ። ሌሎቹን ግን ቀጠረ አየር መንገድ በዛ ነው ወቅት።
ከዛ በኋላ ነው።
ከዛ በኋላ ይችን የ2 ዓመት የአንድ ዓመት ተኩል ያህል እንግዲህ permanent ሆኜ እንደሰራው ነፃ ትኬት አለ። 2 ሳምንት vacation እና የነፃ ትኬት አለ። ያችን ነፃ ትኬት እንትን አድርጌ ወደ አሜሪካን ሀገር ሄድኩኝ። በቃ ከዛ በኋላ እኔም እውቀቴን አስፋፍቼ ተምሬ አንድ ቀን ሰው እሆናለሁ፣ ሰውም አለምንም የሚል እንትን ነበረኝ።
እና አሜሪካን ሀገር ያቺ ነፃ ትኬት ናት አዎ፣ በዛው እዛው ቀረሽ።
የላከችኝ። እዛው ቀረ።
እና ምንድን ነው እዛ አሁን እዛ ሂደሽስ የመማር እድሉ ገጠመሽ ወይስ ስራ ነው ቀጥታ?
ሁልጊዜ ያንንም ስራ እንትን ያልኩት የመማር ፍላጎቱ ነበረኝ። ብዙ ብማር ብዙ እንትን ባደርግ የሚል ምኞት ስለነበረኝ እዛ ሀገር ሄድኩኝ። Opportunity ውን አገኘው፣ ተማርኩ። Business finance undergraduate እንትን አገኘው። ከዛ በቃ ያው ህይወት ይቀጥላል። አገባሁ፣ ወለድኩ፣ ሁለት ልጆች አሉኝ።
እዛው ነው የተጋባችው?
እዛ ነው ከባለቤቴም ጋር ቤት።
ኢትዮጵያዊ ነው?
አይደለም፣ እዛ ነው። ከባለቤቴ ጋራ ከ40 ዓመት በላይ አብረን ተጋብተን ኖረናል።
እና ማለት እሱ ዜግነቱ?
ኢትዮጵያዊ ነው።
ኢትዮጵያዊ ነው።
ኢትዮጵያዊ ነው። እና ሁለት ልጆች አፍርተናል።
እንደው ስማቸውን ብትጠቅሺ።
ኃይሌ መስተሳልም ይባላል። ኃይሌ መስተሳልም ይባላል። እንግዲህ ከ40 ዓመት በላይ ተጋብተን ኖረናል። ሁለት ልጆች አሉን። እንቁ ኃይሌና ኤርሚያስ ኃይሌ የሚባሉ ሁለት successful ልጆች አሉን። እግዚአብሔር የተመሰገነ ይሁን።
እዛው ነው ያደጉት፣ እዛው ነው የተማሩት?
አዎ፣ እዛው ነው የተያደጉት፣ እዛው ነው የተወለዱትም። They are successful፣ ጥሩ ኑሮ አላቸው። አንደኛው ሁለት፣ አንደኛዋ ሶስት ልጆች፣ አምስት የልጅ ልጆች አሉኝ።
ይህ መታደል ነው። ግን ስትታይ እድሜሽ እኮ ገና ገና እንትን ነው የሚመስለው። እና እንኳንስ የልጅ ልጅ ያደረች ገና
ያለው እግዚአብሔር የተመሰገነ ይሁን። ልጆቼም በኑሮዬ ደስተኛ ነኝ። በልጆቼ ደግሞ እደሰታለሁ። እግዚአብሔር መርቋቸዋል። ጸሎቴንም ሰምቶ ጥሩ ስራ ይዘዋል። በልጆች
ምን ምን ስራ ላይ ነው የሚሰሩት?
አንደኛዋ ልጄ Partners Group ነበረች የሚባል ኒውዮርክ ነበር። ከኒውዮርክ ወደ ዴንቨር ተቀይራ ሄዳ ከዛ ደግሞ ሌላ መስሪያ ቤት ገባች።
እንደውም recently Wall Street Journal ላይም ነበረች ልጄ ሴቷ። Graduate, undergraduate እና graduate school ደግሞ ኮሎምቢያ ዩኒቨርሲቲ ነው graduate ያደረገችው። She's በጣም brilliant ናት። ሞዴልም ነበረ፣ modeling ም ትሰራለች። አራት ቋንቋ ትናገራለች። በጣም she's successful፣ እግዚአብሔር የተመሰገነ ይሁን። ወንዱ ነው ታላቅ። ወንዱ ደግሞ ኤርሚያስ ኃይሌ የተለያየ company ዎች ሰርቷል። አሁን ግን ለጉግል ነው የሚሰራው። ለጉግል East side of United States እና for Europe የጉግል ኃላፊ ነው።
ስራ አስኪያጅ
ነው። በጣም busy ነው። በጣም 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 busy ነው። ለእኛ ብዙም time የለውም፣ ስራ ይበዛበታል። Other than that ሚስቱም አሜሪካዊት ናት፣ she's a pharmacologist። በጣም በደስታ ነው የሚኖሩት ሁለቱም ልጆቼ እና እግዚአብሔርን አመሰግነዋለሁ እንደዚህ አይነት ልጆች ስለሰጠኝ።
እሺ፣ መልካም ነው። እንግዲህ አንቺ ከ40 ምናምን አመት በኋላ ነው ኢትዮጵያውን በጣም እየተመላለስሽ ነው እና ይህም ደግሞ በወንድምሽ አብዛኛው በጀነራል ለገሰ ምክንያት ነው ወደ ኢትዮጵያ በብዛት የምትመጪው። ብዙ ጊዜ ይሄም መስራት የነበረበት እንደ መንግስትም ማህበረሰቡም ነበር። ምክንያቱም ሐውልትም ካስፈለገ ሐውልት ማኖር የሚገባው ለኢትዮጵያ አንድነት እንጂ ለግላቸው ያደረጉት ነገር የለም። ጀነራል ለገሰ ለግል ደስታቸው አይደለም፣ ለኢትዮጵያም ነው። በመጨረሻም በተደጋጋሚ እንደሚነገረው የትም ሀገር አልኖርም፣ አሜሪካም ቢሆን አልኖርም፣ እኔ ከኢትዮጵያ ውጭ የሚል አቋም የነበራቸው ጀነራል እና አገራቸውን የሚወዱ፣ ለሀገራቸው አንድነት ከፍተኛውን መስዋዕትነት የከፈሉ ሰው ናቸው እና አሁን ኃላፊነቱን በሙሉ አንቺ ላይ የወደቀ ነው በአሁኑ ሰዓት። እንዴት ነው እስቲ አንቺ ከሚሰማሽም ስሜት አንጻር ለምን ሀገራችን ለምን ጀግኖቿን እንደማታከብርም እኔ አይገባኝም። ምክንያቱም ይሄ ለሁሉም ነው። ኢትዮጵያ ሲባል ለከሌ ጎሳ ለከሌ የሚባል ነገር አይደለም። ለዚች ሀገር አንድነት ነው እና ከፍተኛውን መስዋዕትነት የከፈሉት እንደገና ለ11 ዓመት ጨለማ ቤት ውስጥ ተዘግቶባቸው ብዙ መከራ አይተው የወጡትም ለኢትዮጵያ አንድነት ነው፣ ለሌላ ነገር አይደለም። እና ለምን እስካሁንም ድረስ አንድ መታሰቢያም ሳይተከል ምን ሳይልም አሁን በአንቺ ትጋት በአንቺ ሩጫ ነው አንዳንድ ነገሮች አሁን መስመር እየያዙ ያሉትና እስኪ እንደው ካለው ሁኔታ የሚሰማሽን ስሜትም ብትነግሪኝ ደስ ይለኛል።
እንግዲህ በመሰረቱ ምንድን ነው፣ ወንድሜን ጋሽዬ ነው የምለው፣ እኔን ሙኒት ነው የሚለኝ። በጣም ልጅ ሆኜ ጀምሮ በጣም የሚወደኝ ወንድሜ ነው። እኔም በጣም የምወደው፣ የማከብረው፣ የምኮራበት ወንድሜ ነው። ወንድምነቱ ብቻ ሳይሆን ለእኔ ወንድሜ ነው። የእኔ ወንድም ግን ለኢትዮጵያ፣ ለሁሉም ኢትዮጵያዊ መኩሪያ ነው ብዬ ነው የማስበው እኔ። እና ጋሽዬ ያላረገው ነገር የለም። ወንድሜ ገና ተመቶ መጀመሪያ አይሮፕላኑ ሲመታ ወሬው የመጣው እኔ ጋ ከቤተሰብ ለእኔ፣ እኔ ነኝ ለቤተሰብ የነገርኩትም፣ ጓደኞቹ ናቸው መጥተው የነገሩኝ፣ ወንድምሽ ተመቷል ብሎኝ፣ እንደው ባጭሩ ላርገው ብዬ ነው የነገርኩትም። ከዛን ጊዜ ጀምሮ ስለ ወንድሜ እጸጸት ነበር። አሜሪካን ሀገር ከመጣሁኝም በኋላ አባቴን ሰላም በምለው ጊዜ ውጪ ስላለው ብቻ ልጁን ፈልጌ የማገኝለት ይመስለዋል። ስልክ በደወልኩ ቁጥር እኔ ያልቀበርኩትን ልጅ ሞቷልም ቢሉኝ አላምንም። የልጄን ነገር አደራሽን፣ እኔ እኮ ልማር ነው የሄድኩት እንጂ ጋሽዬ ልፈልግ አይደለም ብዬ ያልኩትም ጊዜ ነበረ እና እንዴት እንደሚደረግም አላቅም። እኔ ራሴ ለሀገሩ አዲስ ነኝ እያልኩ ስለው ስለው ብቻ በሆነ አጋጣሚ ሱማሌ ከሆነ ወይ ሱማሌ ሀገር እሄዳለሁ ያለ ሰው እንደው እንዲህ አይነት ሰው ታውቃላችሁ ወይ ከማለት ወደኋላ አላልኩ። ግን አንድ ጓደኛ የነበረች በአጋጣሚ እንግዲህ ብዙ ጊዜ ተናግሬዋለሁ። እግዚአብሔር ይስጣት፣ ባለችበት እግዚአብሔር ይጠብቃት። እንዲህ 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 ወንድሜ ነበር፣ አገር እሄዳለሁ ስትለኝ፣ የት? ሶማሌው እሄዳለሁ ምናምን፣ እስቲ እባክሽን rumor ነው፣ evidence የለንም አለ ታስሯል ይሉናል። እኛ እንደ ቤተሰብ፣ እንደ መንግስት ሳይሆን እንደ ቤተሰብ ምንም ያወቅነው ነገር የለም እና እስቲ እባክሽ አፈላልጊልኝ ብዬ 250 ብር ይሁን 300 ብር አድርጌ የራሴን ፎቶግራፍ የቤተሰብ ፎቶግራፍ አድርጌ ትንሽ note ጽፌ ሰጠኋት። ካገኘሽው፣ ካጣሽ ደግሞ ድሪያ ገዝተሽልኝ ነይ። ድሮ ድሪያ እኛ ኦርቶዶክሶችም እንለብስ ነበረ፣ በብዛት እናደርግ ነበር፣ ፋሽን ነበር በዛ ወቅትና ገዝተሽልኝ ነይ ዛህራ ብዬ ሰጠኋት። እኔ እንደ ቀልድ ነው በቃ አይደለም፣ ያው ዝም ብዬ give up ካለማድረግ ነው። ከዛ ሄዳ አጅሪት ለካ አዛዡንም ታውቃለች፣ ሰዎቹንም ታውቃለች። ሄዳ ናት፣ እዛው ቤተሰብ ናትና ሄዳ ይሄውልሽ ሄዳ ትጎበኘዋለች።
የባለስልጣን ልጅ
ጎብኝታ ምን ላርግልህ ብላ፣ ምን ትፈልጋለህ ብላ ለቤተሰቦቿ ነግራ፣ ድሮ ፀሐይ አልወጣም ነበር አለኝ። እንግዲህ ከተፈታ በኋላም ስጠይቀው ማለት ነው። በቀን ሁለት ጊዜ ፀሐይ እንድሞቅ ምግብ እንዲገባልኝ አስደርጋ ሄደች። ከዛ በል ብላ ወረቀት ጻፍልኝ ብላ ወረቀት ጠፍቶ ድሮ ሂሳብ የምንሰራበት square square ያላት ወረቀት ላይ ሁለት page ደብዳቤ አጽፋ ይዛልኝ ስራዬ ቦታ ድረስ መጣች። የምሰራበት
ይሄ አሁን
ያለውን አዎ አጽፋ፣ ሌሎችም አሉ አድርጋ አጽፋ ይዛ ትመጣለች ብዬ በቃ ልክ በህይወት እንዳለ አረጋገጥኩ ማለት ነው። ይሄንን ደብዳቤ እንዳገኘው ለአባቴ ነገርኩ ማለት ነው። አባቴ እምባህን አብስ፣ ልጅህ ተገኝቶልሃል፣ ምን አገኘሽ? የምስራች ጋሽዬ ተገኝቷል ስለው ምን አለ አለኝ። እንደዚህ ምን አረጋገጫ አለሽ? ኮፒ አድርገሽ ላኪልኝ ለመንግስት ትሰጣለሁ አለ። በወቅቱ የነበሩት ፕሬዚዳንት መንግስቱ ኃይለማርያም ነበር። አባቴ ከባህር ዳር ተቀይሮ ወደ አዲስ አበባ መጥቶ ነበር። ታላቁ ቤተ መንግስት ነበረ። ግምጃ ቤት ሆኖ ነው የሚሰራው የነበረው። እናቴም እዛ ትሰራለች። እዛው ግምጃ ቤት ነበር የሚሰሩት። ያንን ደብዳቤ ለሱ easy access ነበር እዛው ስለሚሰራ ያን ደብዳቤ ሰጠ። ለውጭ ጉዳይ ስጡ ተባለ። ከዛ ወዲያ እነሱ እዛ ያደረጉትን አደረጉ። እኔ ግን የራሴን ድርሻ ወሬውን እንትን ካልኩኝ በኋላ ለሴኔተር ነገርኩ ማለት ነው። ከዛ አንድ ጓደኛ የነበረች ደግሞ ከዛ የተሻለ ሰው የምናገኝበትን አገናኘች። እዛ እንትን ሲባል ብቻ ባጭሩ ነገሩ ተቀጣጠለ። እነሱም ደስ አላቸው። እንግዲህ አሜሪካም የራሱ interest አለ፣ ኢትዮጵያም የራሷ interest አላት። እንደዚህ እንደዚህ political prisoner ሆኖ አለ ወንድሜ፣ ይሄን ያህል ወታደሮችም እንዳሉ ሰምቻለሁ ምናምን ብዬ ለእኛ ለሰውየው ነገርኩ ማለት ነው። ስነግራቸው እሳቸው ደግሞ ወደዛ ወደ ዋይት ሀውስ ላኩኝ። አንድ ትልቅ ሰው ወደዛ ላኩኝ። ወደዛ ላኩና ምን አሉ፣ evidence ሽ ምንድን ነው ወንድምሽ ለመኖሩ አሉ። የወንድሜን picture፣ እቺ እስር ቤት የጻፋትን ወረቀት፣ ጥሩነቱ በእንግሊዝኛ ነው የተጻፈችው። በእንግሊዝኛ የተጻፈበት ምክንያት ያው እንግዲህ ውስጥ ለውስጥ ስለምናደርግ ሰዎቹ ምን ብሎ እንደጻፈ እንዲያነብ ተብሎ በእንግሊዝኛ ነው የጻፈው ጋሽዬ። አንብበው ነው ለእኔ የሚሰጡ እና እሱን ሳሳያቸው አነበቡት። ምን አይነት ጀግና ነው ይሄ ሰውዬ! እዚህ ላይ የጻፈውን ደብዳቤ ላነብላችሁ እችላለሁ። በጣም የሚገርም አይነት እና ስለ ቤተሰባችን ነው አንዳንድ ነገሮች የጻፈውና በጣም እኔንም emotional ያደርገኛል ብዙውን ጊዜ የእሱ እንትን አደረገ፣ አነበቡ። ነገ ጠዋት ነው የተባልኩኝና ሄድኩኝ። እዛው የት ላኩኝ? State Department የሚባላል። ያንን አነበቡና ሲያበቁ ወዲያው እዛው ተቀምጬ ጄኔቫ ስዊዘርላንድ ጃን ፋሌ ጋ ተደወለ። ያ ስዊዘርላንድ ነው የተደወለው። እኔ እዛው ተቀምጬ ነገ በ24 ሰዓት እንድትመጣ ማን ትፈለጋለህ? በጣም እንግዲህ እነሱም politically በጀርባ ሊኖር ይችላል። በ24 ሰዓት እንድትመጣ ተባለ። ሚስተር ጃን ፋሌ ይባላል። አሁንም አለ በህይወት ሰውየው። መጣ። ከአሁን በኋላ ከእሱ ጋር ተደዋወይ፣ ተገናኚ፣ ነገ ይመጣል። ሌላ ሆቴል ነው የሚያርፈው። ለአንቺ የሚመችሽ የት ሆቴል ብትገናኙ ነው ምናምን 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 አሉኝ። እሺ፣ የማረሳው ዋሽንግተን ሂልተን የሚባል ሆቴል ነበረ። ዋሽንግተን ሂልተን ሆቴል በስልክ ነው እንግዲህ ከእሱ ጋር ተነጋገሪ ብለው እኔን ከእሱ ጋር አጋጥመው በስልክ ተውኝ ማለት ነው። እሱ መጣና form ይዞ መጣ። ይሄንን International Red Cross form ሙይ፣ ፎቶግራፉን ለጥፊ ምናምን ምናምን ብሎ እሱንም ይዞ ነው እንግዲህ የሚመጣው። አሁን እኔና እሱ አንተዋወቅም። በቃ እሱ አያውቀኝም፣ እኔ አላውቀውም። አንቺ ምን ትመስያለሽ አለኝ። ፀጉሬን ወደኋላ ማሲዝ፣ ጥቁርና ነጭ ኮት ለብሳለሁ፣ ያንን ለብሳለሁ። አንተ ምን ትመስላለህ አልኩት። በስልክ ነው፣ አላውቀውም ይሄን ሰውዬ እንግዲህ ስለው እንግዲህ እዛው ዋሽንግተን ነው ተጠርቶ መጥቷል። በ24 ሰዓት ይምጣ ነው የተባለው። ከዛ እኔ ደግሞ ፀጉሬ salt ና pepper ነው፣ ግን ምልክት እንዲሆንሽ pin እዚህ ላይ የ Red Cross አረጋለሁኝ አለኝ። እና እንግዲህ ምን እንደምትመስል ዝም ብለህ imagine ነው የምታረገው። ከዛ እዛ ሂልተን lobby ው ነው እንገናኝ የተባባልነው። እንዳሁን cellphone በእጅ የለም፣ ያው በቤት ነው፣ በቤት ስልክ ነው። እሱ walk ያረጋል፣ እኔም walk አረጋለሁ። እዛ ውስጥ ይሽከረከራል። Lobby ው busy ነው። አላቀውም ይሄን ሰውዬ። እሱም ያየኛል፣ እኔም አየዋለሁ። በኋላ አንድ ደቂቃ ልክ እንዲህ ሰርቄ እንዲህ ሳየው እሱም እኔን ሲያየኝ ሳቅ አለ። እሱ ሲስቅ እኔም ሳቅኩኝ። "Are you Miss ሙሉ?" አለኝ። አዎ Miss ሙሉ ነኝ አልኩት። "Are you Mister ፋሌ?" አልኩት። አዎ ነኝ አለና የፈረንጅ ነገር exaggerate ያደርጋል። እቅፍ አደረገኝ። ከዛ ቁጭ ብለን በቃ አንድ corner ላይ ወሰድና ምንድን ነው የምትፈልጊው? ምንድን ነው ወንድምሽ የተማረ የታደገ ምናምን ብሎ ስለሱ background ጠየቀኝ። እኔም መለስኩለት፣ በደንብ መለስኩለት። እንትን አናገርኩ። በይሄን form ሙይ፣ እኔ ጀኔቫ አሁን እደውላለሁ። ጀኔቫ ደውዬ Red Cross መጀመሪያ እዛው እንደተቀመጥን ተነሳና ወደ ጀርባ ሄደ። "Enjoy your coffee ነው ሶዳ ምናምን አለኝና ሄደ። እኔ የት እንደሄደም አላወቅኩም። ሄደ፣ ስልክ ደዋወለ። ነገ በአስቸኳይ Red Cross ሞቃዲሾ እንዲሄድና ይሄንን prisoner ፈልጎ እንዲያገኙታል ብሎ ለካ ትእዛዝ ሰጥቷል። ሄዱ፣ አዩት፣ medical checkup አደረጉ፣ ምን አደረጉ። ነገ ተነገ ወዲያ ስልክ ጠብቂ ከኔ ለእኔ የሚመልሱልኝን፣ ነገ ደግሞ እንደገና ለምሳ እንገናኛለን። ከነሱ የሚያገኘውን መልስ እነግርሻለሁ። የሰዓት ልዩነት ስላለን እነግርሻለሁ። ነገ ማታ እንገናኛለን። እሺ ብዬ እዛው አካባቢ አንድ የሆነ ቦታ ተቃጠርን፣ ተገናኘን። Red Cross ኦች ሄደው ቆጥረውታል። Medical checkup አድርገውለታል። ካሁን በኋላ ስጋት ባንቺ በኩል ሊኖር አይገባም፣ ምንም አይሆንም። Already ያቺ ልጅ ብዙ ነገር አድርጋለታለች። የሚገርመው በእኛ ብዙ ጊዜ በተረት ምን ይባላል፣ የጠላቴ ጠላት ለእኔም ወዳጄ ነው የሚባል ነገር አለ። ያቺ የቀጠቀጣት ልጅ ለሱ መድኃኒት ሆነዋለች። ምን ትፈልጋለህ ሁሉ ብላ ጠይቃው የምፈልገው magazine ነው የምፈልገው፣ series of magazine ደግሞ እንደው አንድም አይደለም፣ series of magazine እፈልጋለሁ፣ እንዲህ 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 አይነት ነገር እፈልጋለሁ። ሶስት ነገር ጠይቋታል። ይሄን ይሄን አምጭልኝ ብሏታል። ግን ደህና እየኖረ ነበር ለነገሩ እነኛም ባይሄዱ። እና እንዳልኩህ የጠላት ጠላት ለእኔም ወዳጄ ነው። ያቺ የቀጠቀጣት ሴትዮ ያንን ቂም እንኳን አውርታኝ አታውቅም። እግዚአብሔር ይመሰክራል። እንዲህ አድርጎ ወንድምሽ ብላ እንኳን ወቅሳኝ አታውቅም። አገሯን እንደዛ አድርጎ እና ያቺ ልጅ እንደዛ አደረገች። እንግዲህ እኔ ከዛን ጊዜ ጀምሮ ጋሽዬን ፈልገው ነበር። ከዛ መጨረሻ ላይ ምስተር ፋሌ ምን እንዲሆንልሽ ትፈልጊያለሽ? Red Cross ሄዷል። ሚስተር ፋሌ ICRC ነው፣ the upper part of የ Red Cross ነው እንትን እና ምን እንዲሆንልሽ ነው የምትፈልጊው ወንድምሽ አለኝ። ወንድሜ የአሜሪካን ሀገር እንዲመጣ ነው አለኝ። እሺ Red Cross ኦች ሄደው ያነጋግሩታል፣ የሚሰጣቸውን መልስ እመልስልሻለሁ አለኝ። እሺ ብዬ ዝም ብዬ ጠብቃለሁ። መንግስትም በዛን ጊዜ ውስጥ ውስጡን ያው የ political እንትን አላቸው መሰለኝ ይነጋገራሉ። አሁን ምን አለ ወንድምሽ ልውውጥ የሚባል ነገር አሁን ወንድምሽ ወደ አሜሪካን መምጣት አይፈልግም።
ምርኮኛ
እኔ ከፈለኩማ የዛሬ ስንት ዓመት ለትምህርት Williams Air Force Base የሚባል አሪዞና ነው F-5E ን አይሮፕላን ትምህርት የተማረው እና ያኔ opportunity ው ነበረኝ ለመቅረት። ለምን አልቀርም? አልፈልግም አሜሪካን። እህትህንም ማየት አትፈልግም? አልፈልግም። ማንንም ማየት አልፈልግም። እኔ የምፈልገው አገሬ ነው። እስር ቤት እንግዲህ ሆኖ ነው ይሄ ገና ልውውጡ ምን ሁሉ ገና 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 ነው። በቃ ይሄ መጀመሪያ ላይ ነው። ይሄ ውስጥ ለውስጥ ነው ይሄ የተደረገው፣ በእኔ ሳይሆን በ Red Cross ነው።
Red Cross ሳይሆን ICRC ነው። በኋላ ለእኔ ደወለና ወንድምሽ አንቺ ጋር መምጣት አይፈልግም አይፈልግም አለ። ይፈልጋል። እዚህ ላይ የጻፈው ደብዳቤው ላይ አለ። "You are my favorite sister፣ ጊዜ አግኝቼ thank you ብዬሽ አላቅም፣ ግን እንደዚህ ማድረግሽም ምናምንም ብሎ ጽፏል። እና ስለዚህ ነው እንዴት እኔ እህቱን አይፈልግም እንደዚህ እንደዚህ እያለ እየጻፈ ስላቸው አልፈልግም ብሏል። Your brother እንደውም መጥፎ ቃል ነው መሰለኝ ረሳ ነው፣ ባለቤቴ ያስታውሰናል ሲነግረን፣ he's እንደውም arrogant፣ ስለ ሀገሩ እንደዚህ እንትን ስታደረጊው በቃ አገሬ አገሬ የሚል ነገር አለው። በጣም he's very aggressive ስለ ሀገሩ አለ። እሺ ተው ነው። አሁን ምንድን ነው next የማደርገው ስል አንቺ ትወጫለሽ ከዚህ እንትን ውስጥ አለ። ለጤንነቱ አታስቢ፣ በመንግስት ደረጃ እንነጋገራለን አለ። እዛው ቆየ። ይህም መጻጻፍ ከጀመር እንግዲህ አንድ 2 ዓመት ምናምን ቆይቷል። ከዛ የመንግስት ልውውጥ መጣ። Fast እንዲሆን ደግሞ ረዳ። የጋሽዬ እምቢ ማለት፣ ወደ አሜሪካ አልመጣም ማለቱ ለመንግስትም ጠቀመ። ያው እንግዲህ በመጨረሻ ኢትዮጵያ መጣ። እኔንም እምቢ አለ፣ እህቱንም አላይም አለ። እንግዲህ እንደዚህ እኛ ደግሞ በኋላ ከመጣ በኋላ እኔም
መጣችሁ እናንተ ልታዩ። እስቲ እንደው ለተመልካቾቻችን ከጻፈው፣ እዛ እስር ቤቱ ነው፣ ከጻፈው ነገር ላይ ትንሽ ብታነቢ።
ምን ይላል እንግዲህ ወደፊት በነገራችን ላይ አሁን መጽሐፍ እየጻፍኩ ነው። Documentary ም ስለሱ ታሪክ documentary ው edit መሆን ነው እንጂ የቀረው ተሰርቷል። እንግዲህ እዛ ውስጥ የምንጽፈው መጽሐፍ ውስጥ ይሄ ራሱ የጻፈውን እዛ ውስጥ እናካትታለን። እዚህ ላይ ምን ብሎ ነው ከእስር ቤት የጻፈው? "My dearest ሙሉ ብርሃን" ይላል። "I was so pleased to have seen your photograph and was so happy to have at least a scant information about you and our relatives." ሙንዬ ሙንዬ ነው የሚለኝ በነገራችን ላይ። እና ሙንዬ፣ "I am glad you are married and have a son. I was and still I am aware that you are my most favored sister, but opportunity did not allow me to tell you so" ይላል። እንግዲህ ይሄ እሱ ውስጥ አለ ብዬ ነው እንትን የምለው። ከዛ ውስጥ ደግሞ "So far you are the only one I have heard among my relatives. Please thank Zahara on my behalf" ይላል። ዛሃራ ማለት ያቺ ፈልጋ ያገኘችው ለእሷ ነው። እና ሙኒት ይላል፣ "I would like to hear more about you, how you moved into United States" በቃና ማአት ማት "Tell me more about your husband," this and that ይላል። ግን ከሁሉም ከዚህ ውስጥ ሁልጊዜም touch የሚያደርገኝ አባቱን በጣም ይወዳል። ሁላችንም ብዙዎቻችን አባታችን በጣም እንትነን እና ምን ይላል መስል አባታችን እንግዲህ ብዙ ነው የጻፈው። ከዚች ውስጥ በጣም ለአሁንም ለወደፊትም ትውልድ ሰው እስር ቤት ሆኖ እንደዚህ ይጽፋል ወይ ብላችሁ እንድትሉ ይችን ቃል የሚሰማም ያለም በህይወት ወታደርም የሆነ ሲቪል የሆነ ቢሰማት ደስ ይለኛል። ከእስር ቤት የጻፈ ነው። "I want him to know that my job as a good soldier was a country or a nation" በ capital letter ነው የጻፈው፣ "before everything else. Country or the nation before everything else. I always thought to dare any peril or to suffer any pain for my country comes before the love of my relatives" ነው የሚለው፣ "friends or have of anything that can be so precious" ይላል። "Here in prison I learned that my father more than anybody else should have had the equal proportion. መውደድ ነበረብኝ አባቴንም ይላል። በጣም የሚገርመኝ እቺ ሰው እስር ቤት ሆኖ እስቲ "My job as a good soldier was a country or a nation before everything else" የሚል ሰው በአሁኑ ጊዜ ምን ያህል ሰው ነው እስር ቤት ውስጥ ሆኖ 11 ዓመት ጨለማ ውስጥ ተቀምጦ torture እየተደረገ ሩዝ ከትል ከአሸዋ ጋር ተደባልቆ እየተሰጠው እየበላ ያን ሁሉ torture እየተቀበለ አሁንም አገሬ የሚል ጀግና ነው። ከዛም በላይ ከመጣ በኋላ ስጠይቀው እንዴት እንዴት ያደረጉህ ነበር ጋሽዬ ስለው በጣም እኔንም እስካሁን ድረስ ይሰማኛል።
ጨው ውስጥ እግሬ ውስጥ ይቀቡና ፍየሎች አምጥተው ያስልሱኛል ውስጥ እግሬ፣ ከ torture ኦች አንዱ። እንግዲህ ይሄ ምን ያህል ከባድ እንደሆነ ለወንድ ልጅ ልትረዳው ትችላለህ ብዬ አስባለሁ። አንተም የ military ሰው ስለሆንክ። እና ወንድሜ ይህን ሁሉ torture እየተቀበለ still የሚናፍቀው አገሩን ኢትዮጵያን ነው። ሌላ ሰው ቢሆን ኧረ ከዚህ ቤት ወጥቼ ነው የሚለው። እና "My country or my nation before anything else" ብሎ እንትን ያለ ነው። ብዙ ነው የጻፋቸው እንትኖች አሉ።
ይሄ ራሱ በቂ
እና ብዙ ነው፣ ግን ብዙ አሉኝ document ኦች። ከዛም በኋላ ደግሞ ከወጣ በኋላ የህይወትን ታሪክ፣ እዛ የነበረበትን፣ እንዴት እንደተያዘ፣ ምን እንዳደረጉት ራሱ በእጁ ጽፏል። ያንን ደግሞ መጽሐፉ አሁን ሲወጣ በአማርኛም በእንግሊዝኛም mix እያደረገ ነው የጻፈው። እሱን እናወጣለን ብለናል። እንግዲህ እግዚአብሔር ከፈቀደ በቅርብ ጊዜ ይወጣል። ትውልድ እንዲማርበት ነው። እኔ ሞታለሁ፣ ታሪክ ይቀጥላል የሚል ዓላማ ስላለኝ ትውልድ እንዲማርበት፣ ጀግኖቻችን ምን አይነት suffer አድርገው ነው ይቺን ሀገር ዛሬ ላለንባት። እኔ ከ North America መጥቼ እዚህ በርበሬ፣ ሽሮ፣ ቀሚሱ፣ ይሄን ላኪ ማሚ፣ ይሄን ላኩ እያልን የምንለው እነኚህ ሰዎች በከፈሉት መስዋዕትነት ነው።
የምንጣላበትም ራሱ አሁን እኮ እንጣላለን። የምንጣላውም እኮ አገር ስላለች ነው። አገር ባትኖር እኮ ምንም ልንጋጭም አንችልም። እና ብዙዎች አገራቸው ፈርሶ እኮ ምን ደረጃ ላይ እንደደረሱ እናውቃለን። እና እኔ አንዳንድ ጊዜ በጣም ይገርመኛል። በተለይ እንደዚህ በእውቀት የበለጸጉ ሰዎች አገራቸው ምን ያህል እንደሚወዱ መማር እንችላለን እኮ። አሁን ጀነራል ለገሰ በቃ ድሎትን፣ ምቾትን ወይ ሌላ ነገር አይደለም፣ አገራቸውን ነው የፈልጉት። አሁን ግን እዚህ መከራ አይቶ ወይንም ምንም ነገር አንዳንድ ጊዜ ሳይጎላቸው በሚሊዮን የሚቆጠር ገንዘብ አውጥቶ ምን አድርጎ እኮ ከሀገር ለመሸሽ፣ አንቺ አገርሽን ልታለም የምትችይው ዜጋው እንጂ ወይም ከአሜሪካ መጥቶ አሜሪካዊው ሊያለማን አይችልም፣ እንደው ሊያጠፋን ካልሆነ በስተቀር። ግን እስኪ እንደው በጣም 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 የሚያሳዝነኝ ነገር አገሪቷ ስትደላደል ሩጦ ለመምጣት፣ ችግር ላይ በወደቀችበት ሰዓት ግን ለመሰደድ ለምን እንደምንዘጋጅ አይገባኝም። እኔ ምክንያቱም ማን ነው እቺን ሀገር እንትን የምናደርጋት? እኔ ለኮቴ አሜሪካን ኤምባሲ ገብቼ ለኮቴ የከፈልኩት እስካሁን ድረስ ይቆጨኛል። በገዛ ምድሬ ላይ፣ በገዛ አገሬ ላይ ለነሱ የኮቴ የምከፍለው በጣም ነው የሚያንገበግበኝ።